ሶሎዳ ሚዲያ ኔትወርክ። ሶሎዳ በትግራይ ክልል የአድዋን ከተማ ቁልቁል የሚመለከት ተራራ መጠሪያ ስም ነው። ከመላው ኢትዮጵያ የተሰባሰቡ ጀግኖች አባቶቻችን ልዩነታቸውን ትተው ለዳር ድንበራቸው ክብር የተዋደቁበት፣ የአድዋ ድል ብስራት የተሰማበት፣ አረንጓዴ፣ ቢጫና ቀዩ ባንዲራችን በከፍታ የተውለበለበበት፣ የጥቁር ሕዝቦች ድል አድዋ ከሶሎዳ ተራራ። ሶሎዳ ሚዲያ።
ሰላም ሰላም ኢትዮጵያውያኖች፣ እንደምን አላችሁ? ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ እንግዲህ በትግራይ በተከታታይ የሆኑት ያለውን ነገር ወደ እናንተ የምትዘግብ ሚዲያ ናት። ለዛሬው ደግሞ በትላንትና ዕለት ትዕምትን ለመውረስ የዶክተር ደብረጽዮን ቡድን እንግዲህ በማህበር አደራጅቶ ትዕምትን ልንረከብ ነው ብለው ሰዎችን አደራጅቶ መግለጫ ወጥቶ ነበር። የአቶ ጌታቸው ረዳ ቡድን ደግሞ በፍጹም አይሆንም ብሎ አሁን ከትንሽ ደቂቃ በፊት መግለጫ አውጥቷል። ግን እስቲ እሱን ወደዛ ከማድረጌ በፊት በዚህ በማህበራዊ ሚዲያ አሁን ከነጋ አንድ እናት በፍጹም ወኔ፣ በፍጹም ጀግንነት ተሞልተው የሚናገሩት እንደው አጭር ቪዲዮ አለና እሱን አሰማችሁና ወደሚቀጥለው ወደ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር መንግስት ያወጣውን በትዕምት ላይ መግለጫ አነብላችኋለሁ። እስቲ መጀመሪያ እኚህን እናት እንስማቸው።
መፍትሒማ ማሕበረሰብ ኸዚ ሃምዛና ቅድሚ ኸዚ ከይመስሎም ሃምሃማይ ኩሉ ትግራዋይ ስንቂ ከየቐብል፣ ስናቕ ከየቐብል፣ በቃ ከይኸድ።
እንግዲህ እኔ የምለው ይላሉ እኚህ እናት እንደምታዩዋቸው፣ እኔ የምለው እንደ ድሮ እንዳይመስላቸው፣ እንደ ድሮ እንዳይመስላቸው እነዚህ ወታደራዊ መግለጫ ያወጡ ሰዎች ማለት ነው። ሁሉም ትግራዋይ ስንቅ እንዳያቀብል፣ ውሃ እንዳያቀብል፣ ውጊያ ቢከፈት ማለታቸው ነው። ለእነዚህ ሰዎች ስንቅ እንዳያቀብል፣ ውሃ እንዳያቀብል እያሉ ነው።
ተደልዮም ይኺዱ፣ እርሰ በርሶም ባዕሎም ይጎረሎም ኣታ ይወድኡ ባዕሎም።
ከፈለጉ እነሱ ይሂዱ፣ እርስ በርሳቸው ይጨራረሱ። እነዚህ የጦር አዛዦች እጃቸውን ያወጡ ውጊያ ናፋቂዎችን ይሂዱ፣ እነሱ እዛው እርስ በራሳቸው ይጨራረሱ እያሉ ነው። እኚህ እናት ፍጹም በቁጣ ነው፣ ፍጹም በጀግንነት ነው የሚናገሩት።
በቃ ካብዚ ዝበለ እንታይ ክመፀና ሕና? ታይስ ታይስ ክመፆ ትግራዋይ? እዚ ኩላ መንእሰይ ሓሪሩ ቀሪ።
ከዚህ በላይ እኛ ተጋሩ ምን ሊመጣብን ነው? ምን ሊመጣብን ነው? ይህ ሁሉ ወጣት አሮ ቀሮ የሞቱት ማለት ነው። ሓሪሩ ይላሉ። በቃ ልባቸው አሯል። ደግሞ ይህ ሁሉ ወጣት ተቃጥሎ ረግፎ እንደማለታቸው ነው፣ ቀርቶ ይላሉ። ይኸው ከሳቸው አንደበት እንግዲህ ይሰማ። የትግራይ እናት በቃኝ ብላለች፣ ልጄ ለጦርነት አልሰጥም ያለች ነው። ይቀጥሉ እናቴ።
እስ ኢሎም ቀርዮም ህፃውንቲ ቆልዑ ቁስልና ለይሓወየ ካልኣይ ቁስሊ እዩ ልመፀና ኣሎ።
ህፃናቶች ረግፈው ቀሩ። ህፃናቶች ልጆች ቁስላችን ሳይደርቅ ሌላ ቁስል እየመጣብን ነው፣ ቁስላችን ሳይደርቅ ሌላ ቁስል እየመጣብን ነው እያሉ ነው።
ልቦና ግበር ህብረተሰብ፣ መንእሰይ ውነ ግበር፣ ቆላሕ ኢልካ ከይትሪኦም ኣለኹ።
ህብረተሰብ ልብ ግዛ፣ ህብረተሰብ ልብ ግዛ፣ ወጣት ልብ ግዛ። ዞር ብለህ ወደ እነሱ እንዳታይ፣ ቆላሕ ኢልካ ከይትሪኦም፣ ወደ እነሱ ዞር ብለህ እንዳታይ።
በቃ ቆላሕ ኢሉ ከይሪኦም መንእሰይ።
በቃ ይሄ ነው መልእክቴ። ዞር ብሎ ወጣቱ እንዳያቸው የሚሉት በጣም በጣም ወሳኝ መልእክት ነው። በእውነት እናቴ እንዲያው እድሜና ጤና ይስጦት። በጣም ጥሩ መልእክት ነው ያስተላለፉት። ጆሮ ያለው ይስማ። እንግዲህ ከዚህ በመቀጠል በትዕምት ላይ የወጣውን መግለጫ አነባለሁ። የትዕምት ምክር ቤት አደጋ ከሚከቱ ሁኔታ ሁሉ መራቅ፣ ራሳቸው ማራቅ አለባቸው ሲሉ የትግራይ ጊዜያዊ አስተዳደር መግለጫ ሰጥተዋል። ዛሬ ነው የወጣው እንግዲህ ከአንድ ሰዓት በፊት፣ መቀሌ ጥር 22 2017 ዓ.ም ትግራይ ቴሌቪዥን ይላል። የትዕምት ምክር ቤት የትግራይ ጊዜያዊ መንግስት በትግራይ ትዕምት ላይ በልዩ ሁኔታ እንዴት እየሰራ መሆኑ በምርመራ የተደገፈ ስራ እየተሰራ ገልጸዋል። ጥናቱ ሲያልቅ ደግሞ እንዴት መስራት እንዳለበት አቅጣጫ ይሰጣል ተብሏል። የትግራይ ጊዜያዊ አስተዳደር ከሚመለከታቸው ባለስልጣናት ጋር እየሰራ ነው ብለዋል። ከዚሁ አካሄድ ውጪ ይላሉ እንግዲህ የሚደረግ እንቅስቃሴ፣ ትላንት ስለነበረው እንቅስቃሴ ዶክተር ደብረጽዮን ቡድን መሆኑ እንቅስቃሴ ድርጅቱ አደጋ ላይ እንደሚጥል ስለሆነ የትዕምት የጋራ ምክር ቤት ከዚህ ድርጊት እንዲቆጠቡ ሲል ለማነው ጊዜያዊ አስተዳደሩ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጽህፈት ቤት በትዕምት ምክር ቤት አስመልክቶ ባወጣው መግለጫ የትዕምት ኩባንያዎች ከትግራይ ጦርነት እስከ ትግራይ ጊዜያዊ አስተዳደር እስኪመሰረት ድረስ ጊዜያዊ አስተዳደሩ የትዕምት ኩባንያዎች የፌዴራሉ መንግስት መጀመሪያ ቦርድ በማቋቋም ቀጥሎም ኮመርሻል ኖሚኒ አድርጎ እንዲያስተዳድረው የጻፈ መሆኑ ይታወቃል። የትግራይ ጊዜያዊ አስተዳደር ከተቋቋመ በኋላ የትግራይ ጊዜያዊ አስተዳደር የባለ አደራ ትዕምት የኢንቨስትመንት ማዕከልና የፌዴራል መንግስት ጋር በጋራ በመሆን ባደረጉት ድርድር ድርጅቱ ወደ ነበሩበት ተመልሷል። የትዕምት ቦርድ አመራርም ወደ ስራው ተመልሷል። የስራ አስፈጻሚው እቅድና ወደ ጊዜያዊ አስተዳደር እንዲቀርቡ ተገልጧል። የትግራይ ጊዜያዊ አስተዳደርም ትዕምትን ከፌዴራል ሲረከብ የትዕምት ድርጅት ከፓርቲና ከፖለቲካ የጸዳ አስተዳደር እንዲኖረው እንዲያደርጉ ኃላፊነት እንደወሰዱ፣ በተጨማሪም የትዕምት መተዳደሪያ ደንብም የፖለቲካ ጣልቃ ገብነት የሚከለክል በመሆኑ ከዚህ ድርጊት የጸዳ መሆን አለበት። ይህ ትዕምት ተጠሪነቱ ለክልል መንግስት እንደሆነም አስታውቋል። ጣልቃ እንዳትገቡ፣ እጃችሁን ሰብስቡ እየተባሉ ነው እነ መንጆሪኖ። በጣም ከፈከሩበት ነገር አንዱ ከእጃችን ተቀማን የሚሉት ይሄ ነገር ነው። ስለዚህ በዚህ ጉዳይ ላይ የትግራይ መንግስት ቁርጥ ያለ አቋምን አስታውቋል። ሌላው ደግሞ ዛሬ ነው እንግዲህ ይህም ጽሁፍ ነጋን የደረሰኝ። ወዲ ሻምበል አቅርብ፣ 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 አቅርብ የተባልኩ ነው። እንግዲህ ምን ምርጫ ላይ ከማቅረብ ውጪ? ከትግራይ ነው የተጻፈልኝ። እንደሚከተለው አነበዋለሁ። እንደሚከተለው አነበዋለሁ። እሺ፣ እንደዚህ ይላል። በክፍል በክፍል አድርጎ የለየልኝ። ወዲ ሻምበል ሆይ፣ እጅግ በውስጤ ከዚህ በፊት ስለራሴ ጠይቄ ለራሴ መልስ ያገኘሁበት አንድ ጉዳይ አለና ይሄ የሚከተለውን የምጽፍልህን ለተከታዮቻችን፣ አማርኛ እኮ ሊያቅተን ነው ባካችሁ፣ እንድታቀርብልኝ ነው ይላሉ። በ1966 የደርግ መንግስት ስልጣን በመያዙ በፊት ሁሉም ኢትዮጵያ ህዝብ እያወቀም ደርግ የሚባል አልነበረም። መላው ኢትዮጵያ ህዝብ ደርግን ያወቀው ደርግ ስልጣን ይዞ ነው። ሁሉም ኢትዮጵያ ህዝብ እኩል ያወቁት መንግስት ስልጣን ይዞ አንድ ዓመት እንኳ ሳይሆነው ህወሓቶች ደርግ የትግራይ ህዝብ ጠላት ነው ብለው ጫካ ገብተው ጦርነቱ ገቡ። የደርግ መንግስት የትግራይ ህዝብ ጠላቴ ነው ብሎ አልተናገረም፣ አላወጀም። ትግራይ መርጦ አልገደለ። በምን ምክንያት ነው የደርግ መንግስት ለትግራይ ህዝብ ጠላት የተባለው? ደርግ ስልጣን ላይ ቆየው 17 ዓመት፣ ህወሓት ከደርግ ጋር የተዋጉት 17 ዓመት። በየትኛው ጊዜና ዓመት ነው ደርግ የትግራይ ህዝብን ጠላት ነው ያስባለው ወንጀልም የፈጸመው ደርግ ስልጣን ይዞ ይላል። ከ17 ዓመት በፊት ማለቱ ነው። ይሄ ሰው በጽሁፉ ተረዱለት። ከመቀሌ ከትግራይ የተጻፈ ነው። ወንጀል የፈጸመው ደርግ ስልጣን ይዞ 1፣ 2፣ 3 ዓመት እንኳን ውስጥ ምን እንደሚሰራና ምን እንዳደረገ ቢታወቅ፣ በእነዚህ ዓመቶች ውስጥ የትግራይም ሌላውም ህዝብ የሚሰራውን በተግባር አይቶ በአይኑ ተመልክቶ ቢሆን ጥሩ። ታዲያ ይህ ባልሆነበት ሁኔታ ደርግ የትግራይ ህዝብ ጠላት መሆኑ ምንድን ነው ማረጋገጫው? ምን ነበረ ተግባሩ? ከ17 ዓመት በፊት ስልጣን እንደያዘ ማለት ነው። ማረጋገጫው ምን ነበር ተግባሩ? ይህ ስል ህወሓት የትግራይ ህዝብን ለማሳመን ብሎ ደርግ ጠላቴ ነው ብሎ እንዲያስብ ጫካ ውስጥ ሆኖ የትግራይን ህዝብ እየገደለ የትግራይን ህዝብን ሲገሉና ሲያወሩም እንደነበር ጠንቅቄ ያውቃሉ። ራሳቸው ህወሓት ማለት ነው። ሴራ ተሳክቶላቸው ብዙ የትግራይ ወጣት ወደ ህወሓት ትግሉ አስገብቶ የደርግ መንግስት ቀስ በቀስ የትግራይ ህዝብን ደርግ ጠላቱ እንደሆነ አምኖ ደርግን ከስልጣን እንዲወገድ አድርጓል። ኦኬ፣ ይቀጥልና ይህንን በዚህ ልዝጋና ከደርግ በኋላ ህወሓቶች በበላይነት የሚመሩት የኢህአዴግ መንግስት በጠቅላይ ሚኒስትር መለስ ዜናዊና እሳቸው ከሞቱ በኋላ በኢህአዴግ መንግስት ህገ መሰረት ጠቅላይ ሚኒስትር ኃይለማርያም ተተክተው 27 ዓመት ስልጣን ላይ ቆይቶ በ2010 ጠቅላይ ሚኒስትር ኃይለማርያም በገዛ ፈቃዳቸው ከስልጣን ከተነሱ አሁን በኢህአዴግ ህግ መሰረት የኢህአዴግ አዲስ ጠቅላይ ሚኒስትር አብይን በ2010 ሾመ። ይህ ሁሉ የሆነው ህወሓት ባረቀቀውና የኢትዮጵያ ህገ መንግስትና በፓርቲው ኢህአዴግ ብቻና ብቻ ነው። ስለዚህ ይህ አዲሱ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና ኢህአዴግ ፓርቲ በኢትዮጵያም ህገ መንግስትም በኢህአዴግ ፓርቲ ሆነ ደንብ መሰረት 100 ህጋዊ የሆነ ነው። ስለዚህ እናንተ እጃችሁ መርጣችሁ ያንን 17 ዓመት ይሄንን እንግዲህ 5 6 ዓመት መሆን ነው። ምን ነክቷቸው ነው? ስለዚህ የትግራይ ህዝብ ዓይንህን ግለጥ ይላል ወዳጄ ከወደ ትግራይ የጻፈው። በጣም ነው የማመሰግነው። በዚህ ሰዓት ደግሞ ትልቁ ነገር በቲክቶክ ላይ በጣም እንትን ሆኗል። እነዚህ ልጆቻችን የትግራይ ወጣቶች ግማሾቹ ቁስለኛ ናቸው፣ ግማሾቹ ጠመንጃ እንደያዙ ነው በቪዲዮ እንደምታዩቸው። ይሄንን ሙዚቃ በቲክቶክ ላይ በጣም በጣም በታላቅ ሁኔታ እየተሰራጨ ነው። እስኪ ስሟቸው።
ሰላም ይኹን ዝብል እዩ ፈታዊ፣ ዘይጥዕሞ ግን ኣሎ ሓሳዊ። ሰላምኹም ምስ ሓቀይ ይላለን፣ ህዝበይ ይድሓን ዝብል ባንዳ የለን። ንዓርራይ ተወለድ፣ ህዝበይ ይድሓን ዝብል ባንዳ የለን። ንዓርራይ።
ኣይተወለድና ንዓረር፣ ዓረር ኣይተፈጠርና ንዓረር፣ ዓረር ኣይተወለድና ንዓረር። ናቆርጠሙሉ ሕዛ ኮረምትና፣ ሓውና ሓዙ ብመንገዛ ኢድና፣ ናይ ኣብርሃም በጊዕ መዓስ ኮይና፣ ንዓረር ዶ ተፈጢርና ንሕና። ሰላም ይኹን ዝብል እዩ ፈታዊ፣ ዘይጥዕሞ ግን ኣሎ ሓሳዊ። ጸለመኹም ምስ ሓቀይ ይላለን፣ ህዝበይ ይድሓን ዝብል ባንዳ የለን። ንዓረር ኣይተወለድና ንዓረር፣ ንዓረር ኣይተፈጠርና።
ተመልከቷቸው እንግዲህ እነዚህ ወጣቶች እያሉት ለአረር አልተፈጠርንም፣ ለጥይት አልተፈጠርንም። በእጃችን መዳፍ እሳት ይጨብጣሉ፣ በእኛ ግንባር ጥይት ያበርዳሉ። እኛ ለጥይት አልተፈጠርንም፣ የአብርሃ በግ አይደለንም። ሰላም ነው የምንፈልገው። ሰላም አይፈልግም የሚል ሰው የለም። ሰላም አልፈልግም የሚል ካለ እሱ ባንዳ ነው። ስለዚህ ምን እያሉ ለአረር አልተፈጠርንም፣ ተገላገሉን፣ ከላያችን ላይ አውረዱ። ይሄ በጣም እንግዲህ በከፍተኛ ሁኔታ በዚህ ሰዓት በቲክቶክ ላይ ወጣቶች የታጠቁ ይኸው እንደምታዩቸው፣ ይኸው የምታዩት አንደኛው ጥርሱ አካባቢ በጥይት የተጎዳ ነው። ለጥይት አልተፈጠርንም፣ ለጥይት አልተወለድንም። በእኛ እጅ እሳት ትጨብጣላችሁ፣ በእኛ ጥይት ታበርዳላችሁ። ለጥይት አልተፈጠርንም፣ የአብርሃ በግ አይደለንም እያሉ በከፍተኛ ሁኔታ ጦርነትን እየተቃወሙ ይገኛሉ የትግራይ ወጣቶች። ሌላ ኢትዮጵያውያኖች ልንደግፋቸው፣ አይዟችሁ ልንላቸው ይገባል። በተለያየ ማህበራዊ ሚዲያ ላይ ሆነ በየትኛውም ነገር ላይ ስለ ተጋሩ ድምፅ ልትሆኑ ይገባቸዋል፣ ከነዚህ አሬሶች እስኪገላገሉ ድረስ። እንግዲህ ለዛሬ የነበረኝ ይሄ ይመስላል። ማታ ደግሞ ይዤላችሁ ቀርባለሁ። ሶሎዳ ሚዲያን በመደገፍ ከጎናችን ሁኑ። ሰላማችሁ ብዝት ይበልልኝ። ወዲ ሻምበል ነኝ ከእናንተ ጋር የቆየሁት።